ገባብህ።
ስራ ነው። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የተወደዳችሁ የፈርሓን ቱብ ተከታታዮችና ወንድሞች፣ የአላህ ስብሓነሁ ወተዓላ ሰላም፣ እዝነት፣ ረሕመት ባላችሁበት በእናንተ ላይ ይሁን። ያው እንግዲህ እንዳያችሁት የጉልበት ስራ መስራት ጀምረናል። ካላችሁም መጣለን እንሰራለን። ዋና ብር ብቻ ከተገኘ እንሰራለን ኢንሻአላህ። ሐላል እስከሆነ የትኛውም ስራ አይናቅም። ስራ driving፣ teaching፣ የጉልበት ስራ፣ የትኛውም ስራ መስራት ይቻላል። አብዛኛዎቻችን እንዲሁ ያው ለባብሰን ተቀምጠን ስናስተምር ሌላ ስራ የማይሰራ ይመስላል ወይ ደግሞ ይመስለናል ወይ ደግሞ ይመስላችኋል። ነገር ግን የትኛውም ስራ ዋና ሐላል የሆነ ገንዘብ ያምጣ እንጂ ብር ችግር የለውም፣ ይሰራል ስራ ማለት ነው። ልላችሁ የፈለኩት ምንድነው? ስራ አይናቅም። ረሱል ሰለላሁ ዐለይሂ ወሰለም አንድ ሐዲሳቸው ላይ ምን አሉ? ሐዲስ ቡኻሪ በዘገበ ሐዲሳቸው ላይ ማለት ነው። ما أكل أحد አሉ፣ ما أكل أحد طعام قط خير من أن يأكل بعمل يده، لأن نبي الله داود عليه السلام كان يأكل من عمل يده አሉ ረሱል ሰለላሁ ዐለይሂ ወሰለም። ሰሒሕ ቡኻሪ ላይ የተዘገበ ነው። አንድ ሰው ጥሩ ምርጥ የሆነ በላጭ የሆነ በልቶ አግኝቶ አያውቅም አሉ። በእጁ የሰራ ስራ የበለጠ ሌላ የምበላው ምግብ የለም። ምጣፍጠው ጥሩ የሆነ ምግብ፣ ጥሩ የሆነ የሚያገኘው ገንዘብ በእጁ ሰርቶ ያገኘ እንጂ የለም አሉ ረሱል ሰለላሁ ዐለይሂ ወሰለም። ለምን ከተባለ ነቢይላህ ዳውድ ዐለይሂ ሰላም መጀመሪያ በእጁ በልቶ ከእጁ ነበር ምበላ፣ የሰራበት የደከመበትን ላቡን ነበር ምበላና አንድ ሰው ሰርቶ ላቡን ጠብ አድርጎ ከምበላ የበለጠ የለም አሉ። ሌላ ሐዲሳቸው ላይ ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ያው ተቀምጠው ሰውን ከመጠበቅ፣ የሰው እጅን ከመጠበቅ ራስህን በምታውቀው እውቀት፣ በእውቀትም ይሁን በጉልበትም ይሁን በምታውቀው ሰርተህ ማግኘት፣ ሰርተህ ከሰው በላይ መሆን፣ ሰርተህ ማግኘት የበለጠ ነውና ሰው ከመጠየቅ በላይ ደግሞ የሚያሳፍር ነገር የለም። ተቀምጦ የሰው እጅ ከመጠበቅ የበለጠ የበታችነት የለም። ሰው ብዙ ጊዜ ተቀምጦ የሰው እጅ መጠበቅ ከባድ ነውና ሰርቶ ሰው መሆን፣ በቃ እስከ መቼ የሰው እጅ ይጠበቃል? ሰው ልሁን ሰራ ተብሎ መስራት ግድ ነው። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? لأن يأخذ أحد حبلا فيحطب على ظهره አሉ خير أن يسأل رجلا أعطاه أو منعه አሉ ረሱል ሰለላሁ ዐለይሂ ወሰለም። ይሄም ሰሒሕ ቡኻሪ ላይ የተዘገበ ሐዲስ ምን አሉ? አንድ ሰው እያሉ ሐብል ማለት ገመድን ይዞ ሂዶ እንጨትን ለቅሞ ከጀርባው ተሸክሞ መጥቶ ሽጦ የሚበላ ይሻለዋል። አንድ ሰው ሂዶ ሰው ለምኖ ያ ሰውዬ ወይ ሊሰጠው ወይ ለማይሰጠው ነገር ሂዶ ለምኖ ከምመለስ ወይ ለምኖ ከምበላ አንድ ሰው ገመድ ይዞ ሂዶ እንጨትን ሰብስቦ በጀርባው ተሸክሞ ሽጦ ምበላ ይበልጣል አሉ ረሱል ሰለላሁ ዐለይሂ ወሰለም። ራስህን ከሰው ማብቃቃት የበለጠ፣ ከዛ የበለጠ የሚያስደስት ነገር አለ? የለም። ራስህን ሰርተህ ስትበላ፣ ራስህን የጉልበትን ስትበላ፣ ሰው ሳትጠይቅ፣ ሁሌ ሰው ስትጠይቅ ትሳቀቃለህ። ሰው ስትለምን ትሳቀቃለህ። ራስህ ሰርተህ ስትበላ ግን እየጣፈጠ ደስ እያለ በፍሪነት ነው የምትበላ። ረሱል ሰለላሁ ዐለይሂ ወሰለም ሌላ ሐዲሳቸው ላይ አሁንም የተዘገበ ምንድነው? ሰሒህ ነው ሐዲሱ። من يستعفف يعفه الله ይላሉ። ራሱን የጠበቀ ሰውን ከመለመን ዕፋውን ክብሩን የጠበቀ ሰው ይላል አላህ ያከብረዋል አሉ። አላህ ይጠብቀዋል። አላህ እሱ የሚበላውን ርስቁን ይሰጠዋል፣ ያብቃቋል። ومن يغن يغنه الله። ራሱን ያብቃቃና ሰውን ያልጠየቀ ደግሞ፣ ያኛው መጀመሪያ ክብሩን የጠበቀ ራሱ ሰርቶ የሚያመጣ፣ ሰውን ከጠየቀ ያው ክብር መዋረድ እኮ ነው፣ ሰው መጠየቅ አይደለ? አላህ ክብሩን ይጠብቅለታል፣ ምረዝቆ ይሰጠዋል ነው። ይሄኛው ደግሞ ومن يغن يغنه الله، يغنيه الله። ራሱን የተብቃቃ ሰው አላህ ከሰው እንዲብቃቃ ያደርገዋል አሉ ረሱል ሰለላሁ ዐለይሂ ወሰለም። ሰርተህ ራስህ ካልሰራው ራሴ በእጄ እበላለሁ፣ ሰውን አልለምንም፣ የሰው እጅ አላይም ብለህ የምትሰራ ከሆነ ምንድን ነው አላህ ስብሓነሁ ወተዓላ ከሰው እጅ ያብቃቃሃል። የራስህን በራስህ ሰርተህ እንድትተዳደር ወይ ደግሞ ርስቅህን ያሰፋልሃል አላህ ስብሓነሁ ወተዓላ አሉ። እንዲሁም ወመን የተሰበር ዩሰብርሁ ላሁ አሉ። ችግሩ ላይ ደግሞ ሰብር አድርጎ ደብቆ የቻለውን ሰርቶ ያገኘውን አግኝቶ የሚኖር፣ ኑሮውን ደብቆ፣ ብዙ ጊዜ እኮ ለማኝ ሲባል የምናውቀው ሰዎች ወጥቶ የሚለምን ሰውን የሚጠይቀው የተቸገረ ይሄ ነው የምናየው አይደለ? ይህ ወጥቶ መጠየቅ አፍሮ ክብሩን ለመጠበቅ ቤት ውስጥ ተደብቆ የሚቀመጥ የሚበላ የሚጠጣ ሰው ብዙ አለ። ውጭ ላይ ወጥቶ የሚለምንማ የተቸገረ አይደለም፣ ብዙ ጊዜ ስናየው ማለት ነው። የተቸገረ ችግሩን ደብቆ ቤት ውስጥ ከአላህ ጋር ብቻ በቃ ግብ ግብ ከራሱ ጋር የተያዘ ሰው ነው። እንዲህ አይነቱ ሰው አላህ ስብሓነሁ ወተዓላ ምናል፣ ረሱል ሰለላሁ ዐለይሂ ወሰለም ምናል፣ ወመን የተሰበር ዩሰብርሁ ላህ፣ ትዕግስት ያደረገና ሰብር ያደረገ ሰው አላህ ስብሓነሁ ወተዓላ ሰብርን ይሰጠዋል። ሰብርሁን ይሰጠዋል። እንደሰጠው ሁሉ ይሄኛው በዚህ ነገር ላይ ሰብር እንዲያደርግ ያደርገዋል አላህ ስብሓነሁ ወተዓላ። ማ አዕጣ አሐዱን አጣአን ኸይረን አው አውሳዕ ሚነ ሰብር ያሉ ረሱል ሰለዋቱላሂ ወሰላሙ ዐለይሂ። አንድ ሰው አሉ አንድ ተሰጦ አልተሰጠም አሉ ከትዕግስት የበለጠ ወይ የሰፋ ምንም ስጦታ አላህ ስብሓነሁ ወተዓላ ለሰው ልጅ አልተሰጠም አሉ። ከሁሉም ስጦታ ራስህን ይዘህ፣ ራስህን ችግርህን ይዘህ ደብቀህ ራስህን የምትችለውን ያህል ሰርተህ ተለውጠ ሰው መሆን ነው። እና አላኩል ሃል ይህን ሁሉ ሐዲስ ያመጣሁላችሁ መስራት ያስከብራል እንጂ ያው ስራ ጥሩ ነው። ሰውን ላለመጠየቅ ሄደ ሰው እስቲ ፕሮቶኮልን ጠብቀ ለብሰ ቁጭ ብለ ሰውን ስጠኝ እስቲ ብትለው ሰው እኮ እንዲህ ያህል እኮ እንዴ እንዲህ አለባብሱን አሳምሮ እንዲህ ቆንጆ ሰው ሆኖ ይለምናል እንዴ ይላል ሰው። ወይ አይሰጥህም፣ በዛ ላይ ደግሞ ተገርሞ ብቻ ስላንተ ተደንቆ ይሄዳል። እንዴ ነው እንዲህ አይነት ልብስ ለብሶ ሰውን ይጠይቃል፣ ያዋርዳል፣ ክብር ራሱ ትንሽ ይሆናል። ገብቷል? የፈለክ ፕሮቶኮልን ጠብቀህ የፈለገ ነገር አደርገህ ብትሄድና ሰውን ብትለምን በጣም ዝቃጭ ሰው ማለት አንተ ነህ። ነገር ግን የፈለግከውን ቆሻሻ ልብስ ለብሰህ ስራን ሰርተህ ራስን ተብቃቅተህ ሰርተህ የምትተዳደር ሰው ግን ስራ እስካለ ድረስ አንተ ከዛኛው በላይ የተከበርክ ሰው ነውና ብዙ ጊዜ ያው ፍየል የሚጠብቁ ሰዎች አይደለም እንዴ በአረብ ሀገሮች ይባላል ፍየል መጠበቅ ስሳደቡ። አንዳንዶቹ ደግሞ የአረብ ቤት የምትሰራ ሸጋላ እያሉ በሸጋላነት የሚሳደቡ አሉ። ሸጋላነት እኮ ራስህን ሰርተህ ለትልቅ ደረጃ መድረስ የበለጠ የለም። የሰው እጅ ተቀምጦ ማየት በጣም ከባድ ነውና ከነሱ ተቀምጦ ከሰው እጅ የምጠብቁ ምገርማችሁ እንዲህ የሚያወሩ ሰዎች ሁሉ ከሸጋላና ከፍየል ጠባቂና ከሸጋላ እኮ ነው ብሩን የሚያገኙ። የሚገርማችሁ ከየት ነው የሚያመጡት ብር? ለምኖ እኮ ለመስጂድ ስባል የምትሰበስበው ሸጋላ ናት። ወንድምሽ ታመመ ስባል፣ ወገንሽ ታመመ ስባል ሸጋላ ናት ብር የምትሰበስበው። ከየት ይመጣል? ከሸጋላ የሚመጣ ብር አይደለ እንዴ? ይህ ሁሉ ለነዛ ተቀምጦ እንደሚያወሩና አፋቸውን የሚከፍቱ ሰዎች እንዲህ አይነቶቹን የሚረዱት እራሳቸው ፍየል ጠባቂና ሸጋላዎች ናቸው። እና እነዚህ ሸጋላዎችና ፍየል ጠባቂዎች በእጅ ዙር የበለጠ ከነዛ እንደሚበልጡ መርሳት የለብንም። ስለዚህ አንቺ ሸጋላ ነሽ ወይ አንቺ ፍየል ጠባቂ ነህ፣ አንቺ የሰው አረብ ሀገር አንቺ ምናምን ስትባይ ልሰማሽ አይገባም። አዎ እኔው ሸጋላ ነኝ፣ ሰርቼ በላቤ ወገኔን እየረዳሁ፣ መስጂዴን እየረዳሁ፣ ሀገሬን እየታደግኩ ያለሁት፣ ቤተሰቤን እየታደግኩ ያለሁት እኔ ነኝ ብለሽ መኩራት አለብሽ። አንተም እንደዛ ፍየል ጠባቂ። ስለዚህ ኢንሻአላህ ስራ ያኮራናል እንጂ አያሳፍረንም እላችኋለሁ። ጀዛኩሙላሁ ኸይረን። ያው ብዙ አበዛውባችሁ። በርቱ፣ ስሩ፣ ጠንክራችሁ ለመጣችሁበት ዓላማ እወቁ። ዓላማችን ካወቅን ሁሉም ነገር ቀላል ነውና ሰርተነው ነገ ያልፋል። ነገን ለማየት ደግሞ ዛሬ መድከም ግድ ነውና ተቀምጠን ብቻ በሀሳብ በተመኒ ተመኝተን ብቻ ነገ እንድንሆና እንሆናል ብለን ከምንቀመጥ ነገ ያሰብነውን ለማግኘትና ነገ ያልነውን ለመድረስ ዛሬውኑ ባለንበት መስራት ነው። ዛሬ ያለፈችው ጊዜ የለችም፣ አትመጣም። በሸባብነት አቅም አለ፣ ትቆፍራለህ፣ ትሰራለህ። በቃ ሁሉንም ነገር ሰርተህ ማምጣት ትችላለህ። ዛሬ ይቺ ጊዜ ሳታልፍብህ ተቀምጠህ ከመኩራራት። ስለዚህ ይህ እድሜያችን ከማለፉ፣ ወጣትነታችን ከማለፍ በወጣትነታችን ሰርተን የነገ ሰው መሆን አለብን እላችኋለሁ። ኢንሻአላህ ባረከላሁ ፊኩም፣ በርቱ። አላህ ከእናንተ ጋር ይሁን። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰህቢሂ አጅማዒን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሀያ ኢለ ሽጉል።